ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? በመላው ዓለም ለምትገኙ ውድ የቻናሌ ተከታታይ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ ደግሞ በአዲስ ርዕስ ያው ከች ብያለሁ። የዛሬ እንኳን ለሁላችሁ የሚጠቅም ነው። ምክንያቱም የራሴን አንደበት መናገር እፈልጋለሁ። ያው ምክንያቱም እኔ social media ተጠቃሚ ስለሆንኩም መናገር ያለብኝን ተናግሬ ማለፍ እፈልጋለሁ ማለት ነው። ይህ ቪዲዮ ሁሉም ኢትዮጵያውያን እንዲሰማው share፣ like፣ comment፣ ሀሳብ አስተያየታችሁንም ልትሰጡኝ ይገባል ማለት ነውና ዛሬ ምንድነው ወደ የት ነው የሚሄደው? እንግዲህ social media በመጠቀማችሁ መቼም ሚዲያ ላይ ያለነው እንግዲህ ቲክቶክ የሌለን ዩቲዩብ ይኖረናል፣ ዩቲዩብ የሌለን ቲክቶክ ይኖረናል፣ ቲክቶክ የሌለን ፌስቡክ ይኖረናል። እንግዲህ እንደ ማንኛውም ሚዲያ ላይ ተጠቃሚ ነን ማለት ነው። ምናልባት እንግዲህ ቲክቶክ ላይ ያልሰማችሁት እንግዲህ በሰሞን በሃይማኖት ጣልቃ ማለት በሃይማኖት ትንሽ ጭቅጭቅ ተነስቷል። ያ ማለት ምንድን ነው? እኔ ከሁለቱም ወገን አለሁበት። የማንን ወገን የማንም ወገን አላንቋሽሽም፣ ግን እውነተኛውን እና እውነቱን ማውራት ስላለብኝ አወራለሁ ማለት ነው። እንግዲህ ምናልባት ያልሰማችሁት ቪዲዮ ካላችሁ የተረዳችሁ ብዙ እህቶቼ አላችሁ፣ ያልተረዳችኋትም ደግሞ እምነቱን ወደ ሌላ ቀይራችሁ የሌላ እምነት የምትሳደቡ ከሙስሊምም ጥሩዎች እንዳለም ከክርስትናም ጥሩዎች እንዳለም ከሁሉም የተለያየ ስለ ራሳቸው ግድ የማይሰጣቸው ሙስሊም መስለው ክርስትናን የሚሳደቡ፣ ክርስቲያን መስለው ሙስሊምን የሚሳደቡ ብዙ social media የሚጠቀሙ አሉ። ይህ ምን ልላችሁ ፈልጌ ነው፣ እኛ ሚዲያ ላይ ስንጠቀም ለሰው ልጅ ታጋሽ መሆን ግድ ነው። ትዕግስት ለሰው ልጅ ግዴታ ነው እና አንዳንድ እንዳመጣለን የምንናገር እህቶች አለን እና ምን ብላለች አንድ እህታችን? እንግዲህ በባለፈው እህታችን በተተላለፈው የአክብሮት እንትናን ሊገልጡ ሲፈልጉ ማለት በአረብ ሀገር እህታችን እንግዲህ በቤት ሰራተኛ ሁና ምግብ ምናምን በሚባል ኢትዮጵያዊነታችንን አስጠርተንም ነበርና ጀግንነታችንን አሳይተን ነበርና በአረበኛ የሚችለው በአረበኛ፣ እንግሊዘኛ የሚችለው በእንግሊዘኛ፣ እንግዲህ እኛ ደግሞ በሸር ቋንቋ ለማንችለው አበርታተን እህታችንን አውጠናት ነበር ከችግር። ከዛ አልፎ ግን እንግዲህ ክርስትና እምነት ተከታዮች ለእህታችን አድናቆታቸውን መግለጥ እንግዲህ ክርስቲያን ይሁኑ ሙስሊም ይሁኑ አላህ አለ። እንግዲህ ፎቶ መቼም የተፖሰተው የተቀናበረበት ፎቶ መቼም እኛ ሙስሊሞች እናደርገዋለን ብለን አንጠብቅም። ምናልባት አድናቆቷን ሊገልጡ ሲፈልጉ picture ኦች ማለት የክርስትና እምነት የሚጠቀሙባቸውን ፎቶግራፎቹ አስቀምጣለች ማለት ነው። እንግዲህ ያ ማለት የራሳቸው እምነት ነው። የሰው እምነት የራሴን እምነት እንደማከብር የሰው እምነት እንዲቆሽሽ አልፈልግም ማለት ነውና የሚያምኑባቸው የራሳቸው ምስሎች አሉና እነሱ ምስሎች ልጅቱ ፎቶግራፍ ተለጥፏልና እባካችሁ እነዚህ ምስሎች ለምን አብራችሁ ቪዲዮ አቀናበራችሁ? እነዚህ ምስሎች ለእኔ አንድም ቦታ የላቸውም ብላለች። ያ ማለት እስላም ናት አይደል? ሙስሊም እስከሆነች ድረስ ምንም ስበብ የለባትም። ምንም ልትቆውማትም አትችልም። ምክንያቱም እሷ የምታመልከው አንድ አላህ ሱብሃነሁ ወተዓላ እና አላህ ባሪያ ናት። ሌላ ነገር የለም፣ የሚያከራክር ነገር የለም። ጥፋቱ ከእናንተ ነው። ከማይቀመጥበት ቦታ ላይ ታስቀምጡታላችሁ፣ ከሚቀመጥበት ቦታ ላይ አታስቀምጡትም። ይህ የእናንተ ችግር ነው። እንዲያም ሆኖ ግን እንግዲህ ምናልባት የእኛ ናት ጥፋት ለምን አለች ነው። አሁን እነዚህ ለእኔ ቦታ የላቸውም ስላለች ግዴታ እናንተ ቦታ መኖር አለበት የሚባል ነገር የለም። ይሄ የራሷ የግሏ ሃይማኖት ነው። ይሄ የራሳችሁ የግላችሁ ሃይማኖት ነው። ካለ ቦታው ላይ አለማስቀመጥ የራሳችሁ ነው። ቦታው ላይ ማስቀመጥ የራሳችሁ ፍላጎት ነው። ስለዚህ እህታችን ምንም ጥፋት የለባትም። ግን አንድ እህታችን ተነስታ በተናገረችው ንግግር ልጅቱን እንደ መስታደብ እንግዲህ ተፖስቶብኛል ብላ እኔ ለነዚህ አቅምም የላቸውም ብላ ተናገረቻቸው። እሷን መናገር ነው። እምነት ተከታዮች ስለ ሌላው ነገር ታወራላችሁ በድብቅ አታ ቁርአንን በሙዚቃ አቀናብራችሁ ራሱ ትለቁታላችሁ። አንታይም ብላችሁ እኛ ባናያችሁ አላህ ሱብሃነሁ ወተዓላ ያያችኋል። ዛሬ ደስታችሁ የነገ ሲኦል መግቢያችሁ ይሆናል። ምክንያቱም እምነታችን የማንም እምነት እንዲቋሸሽ አንፈልግም። እኔ በእናቴ ከክርስትና እምነት ተከታይ በግማሹ አለሁበት። እንደ ማንኛውም ኢትዮጵያውያን ስንጠራራ ድሮ እንደ ማንኛውም በሀገር ቤት ኑሯችን አንቺ ክርስቲያን ነሽ፣ አንቺ አማራ ነሽ እንደዚህ የሚባል ነገር የለም። እኩል ኢትዮጵያዊ ሆነን አክብረናል። ግን እምነታችን የግላችን ነው። ምክንያቱም እኔ አንቺ ከአንቺ ቤት አንተ አይደለም ይሄ አንቺ እምነት ያን ይበልጣል የሚባል ነገር የለም። ስለዚህ አንብቤ ደርሼበት ወይም እኔ አላህ ሱብሃነሁ ወተዓላ ሲፈጥረኝ ሙስሊም አድርጎ ፈጥሮኛል። የራሴ እምነት የራሴ የግሌ ነው። ነይ አንቺ ከኔ እምነት ግቢ ብዬ የክርስትና እምነቷን ጎትቼ አላመጣም። ይሄ የራሱ አስተሳሰብና ጭንቅላቷ ነው። አሁን እኛ የምንፈልገው እቺ እህታችን አሁን ትያዝ ተብሏል። ምንድነው እያሉ የሚሉ ሁሌ እናንተ በመግደል ነው ሰውን እንትን የምትሉ በመግደል ነው ትላላችሁ። ልንገራችሁ፣ ኢትዮጵያው ላይ እውነት ፍርድ ቢኖር ለእስልምና እምነት ተከታይ ወይም በእኛ በእምነት ኢትዮጵያ በኢትዮጵያ ሙስሊሞች ብትመራ ዛሬ ላይ ህፃን አይሞትም ነበር። ገባችኋ? የገደለ ምክንያቱም በእኛ በእስልምና እምነት ተከታይ እንደ ወንጀልሽ ልክ ነው። ገባሻ? የሰረቀ እጁ ይቆረጣል፣ የገደለ ይገደላል። የኛ ህጉ የራሱ ነው። ይህ ህግ ኢትዮጵያ ላይ ቢሰፍር ዛሬ ላይ ሰራተኛ ወይም በእናትሽ ጠብና በአባትሽ ጠብ ልጅ መጥቶ አይገደልም ነበር። ገባችኋ? ይህ ነገር ቢሰፍር ማለት ነው። ለምንድን ነው እንግዳ ፍርድ ፍርድ ደልባችሁ ትወጣላችሁ አይደል? ምን ትርጉም አለው? ትርጉም አለው። ህይወትሽን ቀጥፋ ያቺ ጠዳ እስር ቤት የፈለጋትን ግን እኮ ታውቃላችኋ፣ መለስ ከመጣ ወዲህ ነው ይሄ ነገር ከኛ በፊት እኛ የነበረው የገደለ እንደሚገደል እኮ ነበር። ግን ከመለስ ልክ እንደገባ ነው ይህ ነገር የተደረገው። ምክንያቱም ሰው በሰራው ልክ በወንጀሉ መቀጣት አለበት ብሎ የሰፈነ እንጂ ከዚህ በፊት ኢትዮጵያ ላይም ነበር። አሁንም ቢሆን ግን እኛ እንደ ማንኛውም ኢትዮጵያውያን አዎ ጎናችሁ ነን፣ አብረን ያለን፣ ስትቸገሩም ስታዝኑም ሁሉ ነገር አብረን እየተተባበርን ሁሉ ነገር እያደረግን ነው። ግን እምነት ላይ ስንጣላ ረሱል ሰለላሁ ዐለይሂ ወሰለም ለማንቋሸሽ ቅንጣት ያህል ትበቃችኋለች እናንተ ማለት ነው። እኛ ከዛች መስዋዕት ልንሰራ የሆነ ነገር ሲደርስባችሁ እማትነገሩት ነገር የለም። በመነጋገር መፈታት ይቻላል። አታቆሽሹ። እምነት እኛ ምናልባት አንዳንድ ባለየ ሊኖሩ ይችላሉ ተብላችኋል። በአካል ማንነታቸውን ካወቃችሁ አጋልጡ። በቃ እናንተም እንደዚህ እንደዚህ እየተሳደባችሁ ነው እንደዚህ ነው ብላችሁ አጋልጡ፣ በማስረጃ ማለት ነው። እውነተኛ ከሆነ ማስረጃችሁን ይዛችሁ ቅረቡ። ፍርድ ይዳኛል ሁሉም ሰው። እቺ እህታችን አሁን ነገ ማልዳ ታያለች፣ ትያዛለች። ምክንያቱም ወንጀሏ ነው። በእኛ በሳውዲ አረቢያ ሕግና ደንብ አይደለም አረብ ሀገር ተቀምጣችሁ ብዙ መስዋዕትነት እያደረጋችሁ አረብ የአረብ ገረድ የአረብ አሽቃባጭ እኮ ነው የምትሉ መስዋዕትነት አረብ ማለት ነው። ሌላው ደግሞ እኛ ኢትዮጵያዊ መሆናችን ልነግራችሁና ልተው የማልፈልገው ምንድን ነው እንግዲህ social media ላይ ስንጠቀም በተለይ በዩቲዩብ ማለት ነው፣ እኔ የአንቺ ሃይማኖት ስናከብር እናንተ የኔ ሃይማኖት ስናከብር በዚህ እንኳን ኢትዮጵያ መሆናችን ራሱ ማድነቅ ይገባችኋል። ምክንያቱም የኔን እምነት እንደምታከብሩ ሁሉ እኔም የእናንተን እምነት አከብራለሁ። ለምን ብትሉ social media ላይ ስንጠቀም በተለይ በዩቲዩብ ዙሪያ ላይ አንቺ ክርስቲያን ነሽ ብዬ ጠይቄሽ አይደለም ጓደኛ የተደራረግ ነው። ከዛ ጓደኛዬ ነሻ ብቻ እኔ የምለቀውንም ስለምታዳምጪ አንቺም የምትለቂውን ስለምከታተል ምክንያቱም ለሀሳቤ መልስ ልሰጥሽ ግድ ነው። አይታችኋላ። እኔ አንቺ ስለምታከብሪ እኔ እህቴ ነሽ አብሮ አደግነን ኢትዮጵያዊ ነን ብለን ስልካችን በፈቀደልን መጠን እኛ የእናንተን እናንተ የእኛን እየከፈትን ስልካችን እያጫወትን subscribe ተደራርገን እዚህ ደረጃ ደርሰናል። አይደለም እንዴ? ምክንያቱም ይህ ስንከባበር ነው። እምነቴን የአንቺን እምነትም ሳከብርልሽ አንቺ ደግሞ የኔን እምነትም ስታከብሩልን ማለት ነው። ይህንን ያህል አሳልፈን በስደት እያለን ሁለተኛ እህታማቾች የሀገር ልጆች ኢትዮጵያውያን ብለን እዚህ ደረጃ እየደረስን ያለን አንዳንድ ባለየ እህቶች ሲመጡ እነዚህን መገደብ ነው እንጂ አብረን መሳለቅ የለብንም። ገባችሁ? ስለዚህ እነዚህ ልጆች ነገ እንዳይደግሙ፣ ምክንያቱም አንዳንዴ ያስተምራችኋል እኮ፣ ጥፋታችሁ ያስተምራል። ምክንያቱም የማንም ሃይማኖት እንዲቋሸሽ ስለማይፈልግ፣ ስለዚህ እውነት ይከብዳል። እውነት ስለሚከብድ ነው። እና እባካችሁ ወገን ወገን እባካችሁ ልትረዱ ይገባል። ይህ ቀልድ አይደለም። እምነት ቀልድ ቃቅ አይደለም። ወይም social media፣ ቲክቶክ፣ ዩቲዩብ አይደለም። ይህ ቀሪ ነገር ነው። እምነት ግን አብሮን ለዘላለም የማይቀየር በልባችን የተጻፈ ነው። ገባፈ ነው። ወጣ ብሎ የሚደረግ የሚፈለሰፍ ነገር የለም እና አንብባችሁ ተረድታችሁ እባካችሁ የሆነ ችግር ሲፈጠር ሌሎቻችሁ መመካከር ነው እንጂ ችግሩን አብራችሁ ሰለባ አትሆኑ። የችግሩ እኔ ብዙ ክርስቲያኖች አሉ። ምክንያቱም ጥፋተኛ እንደሆነች ልጅቱ የሚናገሩ ብዙ ከሙስሊም፣ ምክንያቱም የልጅቱን የሚያውቁ፣ የልጅቱን ባህሪ የሚናገሩ፣ የተረዷት ብዙ ክርስቲያን እምነት ተከታዮች ጥፋተኛ እንደሆነች እህል ልጃችሁ እያወቃችሁ እናንተ ደግሞ እኛ ለስጋችን ሟች ነን እንዴ? ለእምነታችን እኮ እኛም እኮ ማንም እናት ከአባታችን በላይ ነው፣ ስጋና ደማችን በላይ ነው እምነታችን። ታውቃላችሁ እኮ፣ ጠንቅቃችሁ ታውቃላችሁ። በእስልምና በእምነት ቀልድ የለም። Okay። ስለዚህ እኛ እንዳለ ነው። እኛ አናቆሽሽም። የእናንተ እምነት ማንም አይነካም። በመጽሐፍ ቅዱስ አዎ እየተግባባችሁ ከእንትን ካላችሁ፣ ከተረዳችሁት እውነተኛውን ቃል ከማን ላይ ነው ብላችሁ ማወቅ ትችላላችሁ። አንብቡ። እውነተኛውን አንብባችሁ ትልልቅ ኡስታዞች አሉ። ትንንሽ ውስጥ ቲክቶክ ላይ ገብታችሁ ሳይሆን ትልልቅ ኡስታዞች ስለ አላህ ቃል ቁርአን ስለ እናንተ ሁሉንም ነገር አብራርቶ ይነግሯችኋል። ላይ አሁን አዲስ አበባ ላይ የሚደረገውን እያያችሁ ነው። በተለያየ እምነት በውስጥ እየገቡ የሌላ እምነት ተከታዮች ሌላን መስበክ እያያችሁ ነው። ከዚህ በፊት እኔ ሙስሊም ነኝ እና ገደብ ይኑራችሁ። በተለይ በስደት ኑራችሁ ከአረብ ቤት ተቀምጣችሁ የአረብ ምግብ የአረብ ብር እየላካችሁ ቤተሰቦቻችሁን ከነበራችሁ በሳር ቤት ከቆርቆሮ አድርሳችሁ፣ እስቲ ግን እኮ ስንቶቻችሁ ናችሁ ዝም ብላችሁ ሚዲያ ላይ ተጠቀማላችሁ እንጂ እኮ እናት አባቶቻችሁን ያልቀየራችኋላችሁ። ተረዱ። እውነት ራሳችሁን እየገደላችሁ ነው። ችግሩ ራሳችሁ ሁናችሁ ዋናው ቦታ ላይ ስትይዙ ያዙ ልቀቁኝ የለም። ቪዲዮዋን አጥፍታለች፣ ግን ቪዲዮ ብዙ ልጆች አንስተውታል። ስለዚህ አሁን ግን ተናግረናል። እኔ ለእምነቴ ተቆርቋሪ ነው፣ አንቺስ የሚለውን ራሳችሁ መስዋዕትነት ማድረግ ትችላላችሁ። እኔ እምነቴን አትንኩ፣ እኔ እናንተን እምነትም አልነካም። ስለዚህ የዛሬ የነበረኝ ቪዲዮ በዚህ ቋጫለሁ። ምክንያቱም መናገር ስላለብኝ ነው። እንግዲህ ቅር እንዲላችሁ አልፈልግም። እናንተ በተሰማችሁ ቋንቋ መግለጽ ትችላላችሁ። በተሰማችሁ ሀሳብን መስጠት ትችላላችሁ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ ገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ጉድባ